በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት። ማቴዎስ ወንጌል ምዕራፍ 17 ቁጥር 5 ላይ ተጽፎ የምናገኘው የሕያው እግዚአብሔር ቃል ነው። የዚህ ቃል ተናጋሪው እግዚአብሔር አብ አባታችን ነው። ቃሉ ለጊዜው የተነገረው በጊዜው ለነበሩት የብሉይና የአዲስ ኪዳን አካላት ለነበሩት ሰዎች የተነገረ ቃል ነው። ቃሉ የተነገረበት ስፍራ ምን ይባላል? ደብረ ታቦር። እስቲ በሉላችሁ ደብረ ታቦር ይባላል። ስለዚህ ደብረ ታቦር ጌታችን መድኃኒታችን ኢየሱስ ክርስቶስ ክብሩን የገለጠበት ስፍራ እንደሆነና ከባህር ጠለል በላይ ከፍታው ምን ያህል እንደሆነ ዛሬ በእጃችን የያዝናቸው ቴክኖሎጂዎች ይናገራሉ። እኛ የምናወራው ታሪኩን አይደለም፣ ሕይወቱን ነው የምናወራው። ስለዚህ የሰበሰበንም የሕይወት ጉዳይ ስለሆነ፣ ስለዚህ በዚህ ተራራ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሦስቱን ደቀ መዛሙርት ይዞ እንደወጣ ቅዱስ መጽሐፍ ይነግረናል። እነዚህ ሦስቱ ደቀ መዛሙርት ማና ማን ናቸው? ቅዱስ ጴጥሮስ፣ ቅዱስ ዮሐንስ፣ ቅዱስ ያዕቆብ ናቸው። ለምን ወደ ተራራው ይዟቸው ወጣ ብለን ብንጠይቅ ከሌሎቹ በተለየ መልኩ ቅዱስ ጴጥሮስ መስቀልን ይሸሽ ነበር። መስቀል ደግሞ ክብር መሆኑን ሊናገረው ሊገልጥለት፣ ሌሎቹ ደግሞ ዮሐንስና ያዕቆብ የስልጣን ችግር ነበረባቸው። የሚበልጠው ስልጣንና ክብር የሚገለጠው በዚህ ስፍራ ነው ሲል ወደ ተራራው ይዟቸው ወጣ። በዚያ ተራራ ላይ ሳሉ የተራራው ውበት እጅግ አስገራሚ ሆኖ ተገለጠ፣ ታየ። በዚያም ስፍራ ሙሴ ከሞተ ከብዙ ሺህ ዓመት በኋላ፣ ኤልያስም ካረገ ከብዙ ዘመናት በኋላ በዚያ በተራራው አናት ላይ ተገናኙ። ስለዚህ ደብረ ታቦር የመገናኛ ስፍራ ነው። የተራራቁ አካላት የተገናኙበት፣ የተጠፋፉ አካላት ቁጭ ብለው የተወያዩበት፣ የእግዚአብሔር መለኮታዊ ዕቅድ የተገለጠበት፣ የተራራው ውበት የአየሩን ሁኔታ የተመለከተው ቅዱስ ጴጥሮስ አንድ ጥያቄ አቀረበ። ጌታ ሆይ በዚህ መሆን ለእኛ መልካም ነው። ስለዚህ ሶስት ዳሶችን እንስራ፣ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ ብለው ሶስት ሐሳብ ለሶስቱ አካላት ለእንግዶች፣ ለክርስቶስ አዎ፣ ደግሞም ለሌሎቹም እንግዶች ለሙሴና ለኤልያስ ሶስት ዳስ እንስራ ብሎ ይህንን ንግግር እየተናገረ ሳለ እግዚአብሔር አብ ከቅዱስ ጴጥሮስ የወጣው ምድራዊ ሐሳብ ስለነበር አቋረጠው። ከንቱ ንግግር ነው። ክርስቶስ ወደዚህ ዓለም የመጣው ለእኛ በዚህ በባለሙያዎች የሚሰራውን ሕንፃ ሊገነባ አይደለም፣ የዘላለም ሕይወትን ሊገነባ ነው። ክብር ምስጋና ለስም አጠራሩ ይሁን። እርሱ የመጣበትን ዓላማ አለመረዳት ሌላ ነው። ስለዚህ እግዚአብሔር አቋረጠው ቅዱስ ጴጥሮስ ንግግሩን። ንግግሩ ምድራዊ ስለሆነ፣ ሐሳቡ ምድራዊ ስለሆነ፣ ጊዜያዊ ስለሆነ እንዲህ የሚል ቃል መጣ። በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው። ይህ ቃል በደመና ውስጥ የተገለጠ ልዩ ሐሳብ ነው። የምወደው ልጄ እርሱ ነው፣ እርሱን ስሙት የሚል ድምፅ መጣ። ምክንያቱም በደንብ እንድናስተውል እግዚአብሔርን መስማት እረፍት ስለሆነ፣ ኢየሱስ ክርስቶስን ማድመጥ የዘላለም ሕይወት ስለሆነ፣ እርሱ የነገረን ቃል ከንቱ አይደለም፣ ምድራዊም አይደለም፣ ተራም አይደለም፣ እንቶ ፈንቶ ወሬም አይደለም።
ከሱ አንደበት የሚወጣው ዘላለማዊ ቃል ነው። ለዚህ ነው በዮሐንስ 6:63 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ የነገርኳችሁ ቃል መንፈስ ነው ደግሞም ሕይወት ነው። ክብር ምስጋና ለስም አጠራሩ ይሁን። እርሱ የነገረን ቃል ስጋውያንን መንፈሳውያን የሚያደርግ፣ ምድራውያንን ሰማያውያን የሚያደርግ፣ ጊዜያውያንን ዘላለማውያን የሚያደርግ ቃል ነው። ይህንን ቃል አቋርጦ ወሬ ማውራት ነውር ነው። እየሰማችሁ ነው። ወንጌል ሲሰበክ ወሬ ነውር ነው። እየተነገረ ያለው ምናልባት እኔ ደካማ ነኝ፣ ኃጢአተኛ ነኝ፣ የምንቆም የምንሰብክ ሰዎች እንደናንተው ሰዎች ነን። ግን የምናውጀው የእግዚአብሔርን የመንግስቱ ወንጌል ነው። ስለዚህ የመንግስቱ ወንጌል ሲነበብ ክብር አለው። ሴቶች በራሳቸው ያደረጉትን ያወልቃሉ። ቅዱሳን መላእክት አክሊላቸውን ያወርዳሉ። ለወንጌል ክብር ሲሉ፣ ለቃሉ ክብር ሲሉ ዘላለማዊ ስለሆነ። ስለዚህ ኢየሱስ ክርስቶስ የነገራቸው ቃል ከዚህ በፊት ነቢያት የሚናገሩት ቃል አይደለም። እግዚአብሔር ለአባቶቻችን በነቢያት በብዙ ኅብርና አምሳል ተናግሮ ነበር። አሁን ግን ዓለማትን በፈጠረበት በቃሉ በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። እርሱም የክብሩ ነጸብራቅ የባህሪው ምሳሌ ነው። ስለዚህ እርሱን መስማት ያስፈልጋል። ወሎቱ ስምዕዎ። ቅዱስ ጴጥሮስ፣ ዮሐንስ፣ ያዕቆብ እናንተ የምትናገሩት ምድራዊ ነው፣ ልጄ የሚናገረው ሰማያዊ ነው። ስለዚህ እርሱ ምን በሉት? ስሙት። ይኸው እግዚአብሔር በደመና ውስጥ ገስጾ ነው ያስተማረው። ስለዚህ ቃሉን በደንብ ልንሰማ ያስፈልገናል። የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋትም ያርፋል። መጽሐፈ ምሳሌ ምዕራፍ 1 ቁጥር 33 ላይ የሚሰማኝ አለ እግዚአብሔር በእርጋታ ይቀመጣል። ዓለማችን የምታረጋጋን አይደለችም። ዕውቀታችን የሚያረጋጋን አይደለም። ስልጣናችን የሚያረጋጋን አይደለም። ሀብታችን የሚያረጋጋን አይደለም። የሚያረጋጋው የማን ድምፅ ነው? የእግዚአብሔር ድምፅ ነው። በዮሐንስ 5:26 ላይም የሚሰሙትም በሕይወት ይኖራሉ የሚል ቃል አለ። ምን የሚሉት? ምን የሚሉት? የሚሰሙት የእግዚአብሔር ቃል ወሬ አይደለም። ዝም ብሎ ጊዜ ያመጣው information አይደለም። Information አይናቅም፣ አይደነቅም። ምክንያቱም ውሸትም እውነትም ስለሚመስል። የእግዚአብሔር ቃል ግን information አይደለም፣ ሕይወት ነው። የምንተነፍስበት አየር ነው። ስለዚህ እርሱ ስሙት የሚል ቃል ከገናናው ክብር ከደመና ውስጥ ተሰማ። እግዚአብሔር አብ ዛሬም የእግዚአብሔርን ቃል ወንጌል እየተሰበከ አጠገባችሁ የሚያሾኮሽኩ ሰዎች ካላችሁ እንደ እግዚአብሔር አብ ገስጿቸው። የሚበልጠው የእሱ ቃል ነው። ምድራዊ አይደለም፣ ጊዜያዊ አይደለም። ስለዚህ እርሱን ስሙት የሚል ቃል መጣ። የትምህርታችን እሱም በእርሱ ደስ የሚለኝ የምወደው፣ በእርሱ እግዚአብሔር አብ ደስ የተሰኘበት ልጁ ለመስዋዕትነት ዓለምን ለማዳን መስቀል ላይ ለመውጣት የተገባው ብቃት ያለው ልጁ ኢየሱስ ክርስቶስ ነው። ዓለምን ማንም ሊያድን አልቻለም። ከዚህ በፊት ብዙ መስዋዕት ቀርቧል። ያ ሁሉ መስዋዕት ዓለምን አላዳንም። ዓለምን ያዳነው የጌታችን የኢየሱስ ክርስቶስ ሞት ነው። ክብር ምስጋና ለስም አጠራሩ ይሁን። ስለዚህ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው፣ እርሱን ስሙት። በዘዳግም ላይ የሙሴን ቃል የዚያን የነቢዩን ቃል የማትሰማ ነፍስ ከሕዝቡ መካከል ተለይታ ትጥፋ ተብሎ ታውጆ ነበረ። እውነት ነው። አሁን ደግሞ አማናዊ ሙሴ የእግዚአብሔር ልጅ ኢየሱስ ክርስቶስ ከራሱ የወጣውን እውነት ነቢያት እግዚአብሔር እንዲህ ይላል እያሉ ነው የተናገሩት። ኢየሱስ ክርስቶስ ግን ምን እያለ ነው የነገረው? እኔ እላችኋለሁ እያለ ነው የተናገረው። ስለዚህ ሕይወት ነው ቃሉን ስንሰማ ልባችን እርፍ ብሎ መስማት ያለብን። ስለዚህ አቋረጠው፣ ንግግሩ ምድራዊ ስለነበር። ስለዚህ ደብረ ታቦር ብዙ እሴት ያለው ልዩ በዓል ነው። በኢየሩሳሌም ትልልቅ ተራራዎች ተነግረዋል። አንዱ የደስታ ምስጢር የተገለጸበት አንቀጸ ብፁዓን የሚባል ተራራ ነው። ሁለተኛው ነገረ ምጽአቱ ወይም አባታችን ሆይ የሚለው ጸሎት የተነገረበት ደብረ ዘይት ተራራ ነው። ሶስተኛው ዓለም የዳነበት የቀራንዮ ተራራ ነው። አራተኛውና ዋነኛው ዛሬ የምናከብረው የደብረ ታቦር ተራራ ነው። በዚህ ተራራ ላይ እግዚአብሔር ክብሩን ገለጠ። ትላንት በሚያውቁት መልኩ አይደለም የተገለጠው። ስለዚህ በዓሉን ስናከብር ሁላችንም ይሄ ብርሃን እንዲበራልን አሁን ደብረ ታቦር ተራራ ላይ ከፍታ ተራራ ላይ መውጣት አይጠበቅበትም። ጌታችን መድኃኒታችን ኢየሱስ ክርስቶስ ሞቶ ዓለምን ካዳነ በኋላ ደብረ ታቦሮቹ እኛ ነን። ክብር ምስጋና ለስም አጠራሩ ይሁን። ደብረ ታቦር ማንን? እኛ ነን። ደብረ ታቦር ክብሩ የተነገረበት፣ የእግዚአብሔር ክብር የሚገለጥበት፣ ስራው የሚታይበት፣ በሕይወት የምንሰብክበት፣ እርሱ ጌታዬ ስለ እኔ ሞቷል ደግሞም ተሰቅሎ አድኖኛል ብለን የምንመሰክርበት እድል አሁን ነው። ለዚሁ ነው ደራሲው ሥላሴ ክሙ ሥላሴ ይረስየኒ መካነ ብሎ መጨረሻው ላይ ኢየሐስስ እመ ዮርዳኖስ ሰማዕትክሙ ምእመን ወኢይትሜነዮ ለታቦር እስመ ታቦር አነ። ደብረ ታቦርን ሄጄ አሁን ተራራውን ለመያዝ አልፈልግም። እዚያ ስፍራ ላይ ታሪክ ነው። ስፍራውን አይቶ መምጣት ጥሩ ነው። እዚያ ካልሄድኩ በረከት የለም ብዬ አልጠራጠርም። ምክንያቱም ደብረ ታቦርን ኢየሩሳሌም የምትገኘውን አልመኝም። እስመ ታቦር አነ፣ እኔው ራሴ ደብረ ታቦር ነኝ። ክብር ምስጋና ለስም አጠራሩ ይሁን። ያስተማረን የመከረን ቅዱስ አምላክ ክብር ምስጋና ለሱ ይሁን።